بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومن والاه أما بعد السلام عليكم ورحمة الله وبركاته። ኢንሻአላህ በዚህ እንትን ላስታውሳችሁ የምፈልገው እነዚህ ጥያቄዎች በጣም እየተደጋገሙ ነው፣ በተለያዩ ጊዜ ተመልሰዋል። ነገር ግን እየተደጋገመ ስለሆነ ኢንሻአላህ ከአሁን በኋላ በዛ ነገር ላይ ኢንሻአላህ ሁላችሁም አቋማችሁ እንዲሁም ደግሞ ያለው ነገር እንድታስተካክሉ በማለት ዘንድ እንትን እላለሁ። ያው ጥያቄው ምንድነው? ሶስት ናቸው ተመሳሳይ የሚመጣው። ሐይድ ላይ ያለች ሴት ቁርአን መቅራት ትችላለች ወይ? አንድ። ጀናባ ላይ ያለ ሰው ቁርአን መቅራት ይችላል ወይ? ሁለት። እንዲሁም ደግሞ ጀናባና ሐይድ ላይ ያለ ሰው ቁርአን መንካት ይችላል ወይ የሚለው ነገር ነው። ሐይድ ያለች ሴት ቁርአን መቅራት ትችላለች ወይ? እንዲሁም ደግሞ መንካት ትችላለች ወይ? እንዲሁም ደግሞ ጀናባ ላይ ያለ ሰው መቅራትና ቁርአን መንካት እንዴት ነው የሚለው ጉዳይ ነው ኢንሻአላህ። ይህንን ጥያቄ ቀጥታ ሸኽ ኢብኑ ባዝ ረሂመሁላሁ ተዓላ ተጠይቀው ነበርና ሴቶች ነበር የጠየቁት ይሄ ነገር። ምን አሏቸው? إننا طالبات ندرس في مدرسة بنات፣ እኛ ሴቶች ነን፣ በሴቶች መድረሳ እንማራለን አሉ። وفي حصة القرآن الكريم፣ በተለይ ደግሞ የምንማርበት ክፍል የቁርአን ትምህርት ነው። يأمرنا الأستاذ بقراءة القرآن፣ ኡስታዛችን የምንቀራበት ኡስታዝ ቁርአን ቅሩ ብሎ ያዘናል። ونكون في حالة العذر፣ ነገር ግን እኛ በዛ ሰዓት ላይ ዑዝር እንሆናለን። ونستحي أن نخبر الأستاذ፣ ኡስታዙ ደግሞ ሐይድ ላይ ነን ወይም ደግሞ ብለን ዑዝራችን መናገር እንፈራለን፣ እናፍራለን አሉ። فنقرأ مراعاة لذلك፣ ለዚህ ነገር ብለን እንቀራለን ቁርአን። فهل يجوز هذا፣ ስለዚህ ይፈቀድልናል ወይ መቅራታችን ቁርአን አሉ። وإن كان لا يجوز فكيف نعمل أيام الامتحان፣ እንዲሁም ደግሞ إذا صادفتنا ونحن في حالة الدورة الشهرية፣ እንዲህ ከሆነ የማይቻል ከሆነ ወር ጠብቆ ሐይዳችን በሚመጣ ሰዓት ላይ ፈተና ላይ ስንሆን በአጠቃላይ እንዴት እናድርግ ብለው ለኢብኑ ባዝ ይህ ጥያቄ ሴቶቹ ጠየቁ። ጀዋብ ኢብኑ ባዝ ይህን ጥያቄ እንዲህ ብለው መለሱ። اختلف العلماء رحمه الله تعالى عليهم፣ ዑለሞች አላህ መልካም ያኒ አላህ ይዘንላቸውና ተለያዩ። في قراءة الحيض والنفساء للقرآن الكريم፣ ሐይድና ኑፈሳ እንግዲህ ሐይድና ኒፋሳ ላይ ያለች ሴት እኩል ነው ፍርዳቸው፣ ምንም የሚለያየው ነገር የለም የጊዜ ልዩነት ቢሆን እንጂ ማለት። ሐይድ ላይ የተከለከለችውን ሴት ኒፋሳ ላይ ያለችውን ሴት ትከለከላለች። እዛ ላይ ኒፋሳ ላይ የተከለከለችው ሐይድ ላይ ትከለከላለች። አብዛኛው ሁክማቸው ተመሳሳይ ስለሆነ في قراءة الحيض والنفساء፣ ኑፈሳ የሆኑ ሴቶችና ወሊድ ደም ላይ ያሉ ሴቶችና ሐይድ ላይ ያሉ ሴቶችን አስመልክቶ ዑለሞች للقرآن الكريم ቁርአን ትቅራ አትቅራ በሚለው ነገር ላይ ምን ብሏል? ተለያይተዋል። አቋማቸው የተለያየ ሆኗል። فذهب جماعة من أهل العلم የተለያዩ የእውቀት ባለቤቶች إلى تحريم ذلك ቁርአን መቅራት የለባትም ብለው ከለከሉ። وألحقوهما بالجنوب ሲከለክሉ በጀናባ አድርገው ነው። ንፋሳ ላይ ያለች ሴትና እንዲሁም ደግሞ ወሊድ ላይ ያለች ሴትና እንዲሁም ደግሞ ሐይድ ላይ ያለች ሴት ቁርአን አትቅራ፣ ቁርአን መቅራት ክልክል ነው፣ በሷ ላይ ሐራም ነው አሉ። ለምን ሲባሉ ألحقوهما بالجنوب ከጀናባ ጀናባ ላይ ያለች ሴትና ጀናባ ላይ ያለ ወንድ አስመልክቶ ወይም ደግሞ ጀናባ ላይ የሆነችን ሴትን አስመልክቶ ቁርአን መቅራት ስለሚከለከል በጀናባ ቅያስ አድርገህ ነው አሉ። ጀናባ ላይ ያለ ሰው ቁርአን አይቀራም፣ የታወቀ ነው፣ ግልጽ የሆነ መረጃ ስላለ። ስለዚህ ጀናባ ያለ ሰው ቁርአን ስለማይቀራ በዚህ ነገር ላይ አድርገው ምን አደረጉ? ከለከሉ። ሐይድን ያለችው ኒፋሳም ላይ ያለችን ሴት አይቻልም ቁርአን መቅራቷ አሉ። وقالوا ثبت عن النبي صلى الله عليه وسلم ሌላ ደግሞ ከነቢይ عليه الصلاة والسلام ተሰብቷል መጥቷል ሐዲስ አሉ። ما أن الجنب لا يقرأ القرآن ጁኑብ የሆነ ሰው ቁርአን መቅራት አይችልም የሚል ሐዲስ አለ። ስለዚህ ሐዲስ ጀናባ የሆነ ሰው ቁርአን መቅራት አይችልም የሚል ሐዲስ ስለመጣ ከነቢዩ عليه الصلاة والسلام፣ ስለዚህ በጀናባ ቅያስ አድርገን ኒፋሳም ላይ እንዲሁም ደግሞ ሐይድ ላይ ያለችን ሴት ቁርአን መቅራት የለባትም አሉ። እንዴት አደረጋችሁት? እንዴት ቀየሳችሁት ሲባሉ ምን አሉ? لأن الجنابة حدث أكبر፣ ጀናባ ብሎ ማለት حدث أكبر ከታላላቅ ክስተቶች ውስጥ ወይ ደግሞ ከታላላቅ ውዱ ከሚያስፈርቱ ወይም ደግሞ ከታላላቅ ከሚባሉ ክስተቶች ውስጥ አንዱ ነው። حدث أكبر ታላቅ ውዱ ከሚያስፈቱ ነገራቶች ውስጥ አንዱ ነው። والحيض مثل ذلك እንዲሁም ደግሞ ኒፋሳም ሐይድም ላይ ያለች ሴት ልክ እንደዚሁ ነው። ሐደሳቸው ወይ ደግሞ ውዱ የሚያስፈቱት ነገር ወይም ደግሞ ክስተታቸው أكبر ነው፣ ትልቁ ነው የሚመደው እንጂ أصغر አይደለም። ስለዚህ ጀናባ أكبر ስለሆነ ስለተከለከለ ሐይድና ኒፋሳ ደግሞ أكبر ስለሆነ ሁለቱም أكبر በሚለው ሐደሳቸው ክስተታቸው أكبر ስለሆነ በዚህ ቅያስ ሐይድ ላይ ያለችም ሴት ኒፋሳ ላይ ያሉ ሴት አይቻልም አሉ። فقالوا لا تقرأ الحيض ولا نفساء حتى تطهر። ስለዚህ ሐይድና ኒፋሳ ደም ላይ ያለች ሴት ጠሃራ እስኪሆኑ ድረስ መቅራት የለባቸውም አሉ።
واحتجوا أيضا እንዲሁም ደግሞ ሌላ መረጃ መጡ። እነዚህ بحديث رواه الترمذي عن ابن عمر رضي الله عنهما قال لا تقرأ الحائض ولا الجنب شيئا من القرآن። ይህም ሐዲስ አመጡ። ኢማሙ ትርሚዚ የዘገበው ሐዲስ ነው። ከኢብኑ ዑመር ተላልፎ ምን አለ? የአላህ መልእክተኛ እንዲህ ብሏል፣ لا تقرأ አትቀርም الحائض ሐይድ ላይ ያለች ሴትና ولا الجنب ጀናባ ላይ ያለን ሰው شيئا من القرآن ከቁርአን የሆነ ነገር መቅራት የለበትም ብለው ይሄ ነገር አደረጉ። አሁን ስንት አይነት ነገር አመጡ? ሁለት ነገር መረጃ። አንደኛ ሐዲስ አመጡ። ጀናባ ሴት ላይ ያኔ ሶስት አይደለም። መጀመሪያ ጀናባ ላይ ያለ ሰው ቁርአን መቅራት የሚከለክል የሆነ ሐዲስ አመጡ። ቀጥለው ደግሞ ቅያስ አደረጉ። ምን አደረጉ? ጀናባ ላይ ያለ ወንድ ወይም ሴት ከሐይድ ካለች ሴትና እንዲሁም ደግሞ ኒፋስ ላይ ካለች ሴት ተመሳሳይ ስለሆነ ሁክማቸው أكبر ያኔ ሐደታቸው أكبر ስለሆነ ቅያስ አድርገን እንከለክላለን አሉ። እንደ ተጨማሪም ይሄ ትርሚዚ የዘገበው ሐዲስ አመጡ። لا تقرأ الحائض ولا الجنب شيئا من القرآن የሚለው ሐዲስ አመጡ። ስለዚህ እነዚህ መረጃዎችን በመጥቀስ አይቻልም፣ ሐይድ ላይ ያለችና ኒፋሳ ላይ ያለች ሴት حتى تطهر ጠሃራ ላይ እስኪሆኑ ድረስ ቁርአን መቅራት አይቻልም አሉ። ይህ የመጀመሪያዎቹ ዑለሞች አቋም ነው። وذهب الآخرون ሌሎቹ ደግሞ ሄደዋል من أهل العلم የእውቀት ባለቤቶች إلى أنه يجوز للحائض والنفساء قراءة القرآن ሐይድም ላይ ያለች እንዲሁም ደግሞ ኒፋሳ ላይ ያለችን ሴትን አስመልክቶ ቁርአን መቅራት ይችላሉ ብለው አሉ። عن ظهر القلب ባይሆን የሐፈዙትን ቁርአን ሳይዙ ማለት ነው። عن ظهر القلب የሐፈዙትን መቅራት ይችላል። እነዛ እኮ ሙጥለቀን ነው አይቻልም ያሉ የከለከሉት። እነዚህ ግን ይችላል አሉ። በምን عن ظهر القلب ቀልባቸው ላይ ባለው ለምን ከተባለ መቅራት ይችላሉ አሉ። لأن مدتهما ምክንያቱም የሁለቱም የኒፋሳና እንዲሁም ደግሞ ሐይድ ላይ ያሉ ሴቶች ሙዳቸው ርዝመታቸው ያኔ የሚቆዩበት በዛ ነገር ላይ ሆኖ በዛ ዑድር ላይ ሆኖ የሚቆዩበት ጊዜ طويل በጣም ረጅም ነው። أياما كثيرة ብዙ የሆነ ቀን ነው የሚቆዩት። ስለዚህ فلا يصح قياسهما على الجنب። ስለዚህ ጀናባ በሆነ ሰው ላይ ቅያስ አድርጎ ጀናባ ላይ ያለን ሰው የተከለከለ ነገር ሐይድ ላይ ያለ ሰው ደግሞ ኒፋሳ ላይ ያለችን ሴት ትከለከላለች ብሎ ይህንን ቅያስ ማድረግ አይሆንም። ምክንያቱም ጊዜያቸው ይለያያል። ጀናባ አጭር ነው። እንዲሁም ደግሞ ሐይድና ኒፋሳ ላይ ያሉ ሴቶች ደግሞ ጊዜያቸው በጣም ርዝመት ሊሆን አይቀይስም አሉ። لأن مدته قصيرة ይህ ደግሞ ጀናባ ላይ ያለ ሰው ሙዳው ጊዜው ቀላል ነው። ወዲያውኑ ጀናባ ላይ ሆነ መታጠብ ይችላል በየትኛውም ሁኔታ ላይ ሆኖ ማለት ነው። لأن في إمكانه إذا فرغ من جنابته أن يغتسل ويقرأ እንዲሁም ደግሞ ጀናባ የሆነ ሰው ወዲያውኑ ልክ እንደጨረሰ ከጀናባው አውርዶ መቅራት ይችላል። أما الحائض والنفساء فليس في إمكانه ذلك ይህ ነገር ማድረግ አይችሉም። ጀናባና ሐይድ ላይ ያሉ ሴቶች ወዲያውኑ ያን ነገር አውርደው ቁርአን መቅራት በፈለጉ ሰዓት ወዲያውኑ ያን ነገር ታጥበው መጀመር አይችሉም። ምክንያቱም ሐይዳቸው በፍላጎታቸው እነሱ አምጥተውት አይደለም። አማ ጀናባ የሆነ ሰው ይችላል። በሱ ፍላጎት ነው የሚመጣው ጀናባው ነው ወይም ደግሞ ተኝተው ነው የሚሆነው። ስለዚህ ወዲያውኑ ማስወገድ የሚችለው ነገር ነው። ሐይድ ላይ ደግሞ ኒፋስ ላይ ሴት ግን እስክጠራ ድረስ ራሷ ማስወገድ አትችልም። ራሷ መከላከል ያ ነገር ማንሳት አትችልም። ስለዚህ ቅያስ مع الفارق ይባላል። እንዲህ አይነት ቅያስ አይቻልም፣ ትክክል አይደለም ማለት ነው። አንድ ነገር ቅያስ ለማድረግ ጀናባ ላይ ያሉ ሰዎች ወይም ደግሞ ጀናባ ላይ ያለን ሰው የሚከለከል ነገር ሐይድ ወይም ደግሞ ኒፋሳ ላይ ያለች ሴት ልትከለከል የግድ ሐይድ ላይ ያሉ ነገራቶች ቅያስ ወይም ደግሞ ነገራቶቹ ሁክሞቹ ኒፋሳም ሐይድ ላይ ያለች ሴት ላይ ሊኖር ይገባል። ነገር ግን አሁን እዚህ ጋር ስናያቸው ተለያዩ። አንደኛ ሐይድና ንፈሳ ጊዜያቸው ረዘም ያለ ነው። እንዲሁ ጀናባ ያለ ሰው ደግሞ አጭር ነው፣ ወዲያውኑ መታጠብ ይችላል። እነዚህ ቶሎ መታጠብ አይችሉም። ሁለተኛ ጀናባ በእኽቲያር በምርጫ የሚመጣ ነገር ነው፣ ወዲያውኑ ማስወገድ የሚቻል ነገር ነው። ሐይድና ንፈሳ ግን በምርጫቸው አይደለም። አንድ ሰው በመጣታት ወዲያውኑ ማስወገድ የማይችሉት ነገር ስለሆነ ይህ ቅያስ مع الفارق ስለሆነ አይቻልም አሉ። ስለዚህ ያመጡት ቅያስ ምን አደረጉባቸው? መለሱባቸው። እንዲህ ብለው በዚህ መልስ መለሱባቸው። طيب أما الحيض والنفساء فليس في إمكانهما ذلك. وقالوا في حديث السابق الذي احتج به المانعون إنه حديث ضعيف. ሁለተኛ ደግሞ ያመጡት ሐዲስ ነበር። የትኛው ሐዲስ? لا تقرأ الحائض ولا الجنب شيئا من القرآن የሚል ሐዲስ እንደ መረጃ አምጥተው ነበር። እነዚህ ደግሞ ምን አሏቸው? حديث ضعيف ደካማ የሆነ ሐዲስ ነው፣ ለመረጃ አይሆንም። አንድ ሐይድ ያኔ ሐይድ ላይና ንፈሳ ላይ ያለችን ሴትን ቁርአን ለመከልከል ይህ ሐዲስ መመርኮዝ አይቻልም፣ ምክንያቱም ደካማ የሆነ ሐዲስ ነው። ሐዲሱ መረጃ አይሆንም፣ አንድ ሰው ለመመርኮዝ አይሆነውም አሉ። ضعفه أهل العلم የእውቀት ባለቤቶች ضعيف አድርገውታል ሐዲስ لكونه من رواية إسماعيل بن عياش عن حجازيين። ይህ እስማዒል ብን ዓያሽ ከሒጃዚይን ከሒጃዝ ሰዎች ይዞ ነው ያወራው። وروايته عنهم ضعيفة አብዛኛው ጊዜ እሱ ከሂጃዝ ሰዎች ይዞት የሚያወራውን ሐዲስ ضعيف ስለሆነ ይህም ሐዲስ ከዛ ውስጥ የሚመደብ ነው፣ መረጃ አይሆንም አሉ። وهذا قوله الصواب ከመረጃ አንጻር ስናየው ይላሉ ኢብኑ ባዝ ይህ ትክክል አቋም ብሎ ማለት ይሄ ነው። ቁርአን መቅራት ትችላለህ ሐይድ ላይ ንፈሳ ላይ ያሉ ሰዎች ሴቶች። فيجوز للحائض والنفساء قراءة القرآن عن ظهر القلب ሐይድና ንፈሳ ያሉ ሴቶችን አስመልክቶ ቁርአን መቅራት ይችላሉ። የሐፈዙትን ያወቁትን በስልካቸው አድርገው መቅራት ይችላሉ።
ለምን? لأن مدتهما طويل فقياسهما على الجنب غير صحيح فعلى هذا لا بأس أن تقرأ الطالبة القرآن። ስለዚህ በዚህ ነገር ቁርአን መቀራ የሆነች እውቀት ፈላጊ ያኔ طالب العلم እውቀት ፈላጊ የሆነች አካል ልትቀራ አይገባም፣ ከቁርአን ልትርቅ አይገባም። وهكذا المدرسة في الامتحان وغير الامتحان عن ظهر القلب لا من مس المصحف አሉ። ነገር ግን እሷ ይህን ልትቀራ ይገባል። ፈተናም ላይ ይሁን ከፈተናም ውጭ በየትኛውም ሁኔታ ከዚህ ነገር ልትርቅ አይገባም። በተለይ በዚህ ሰዓት ላይ ረመዳን ላይ በተለይ ቁርአን ወር ነው። ቁርአን መቅራት በጣም አስፈላጊ የሆነበት ሰዓት ስለሆነ ስለዚህ አንድ ሴት ልጅ ቁርአን አትቅራ ተብሎ መከልከል ያኔ ከባድ ነው። ስለዚህ ሴቶቹ ሊዘናጉ አይገባም። ይህ ከረሕመት ወር ከቁርአን ከራሳቸው ተወሰነ ቀን ያኔ ሊያርቁ አይገባም። ከቁርአን ሊቀሩ ይገባል ማለት ነው። ሐይድ ላይ ነኝ ብሎ መሳነፍ አያስፈልግም። መቅራት ይጠበቅባቸዋል። አቅማቸው በቻለ ልክ ሊቀሩ ይገባል። የሐፈዙትን ቁርአን ሊሆን ይችላል። እንዲሁም ደግሞ ማለት ነው ሌሎች አማራጮችን በመጠቀም ቁርአን ሊቀሩ ይገባል። ምክንያቱም አስሉ ይቻላል ነው። አስሉ ይቻላል። ይህ ነገር ክልከላ ግልጽ አልመጣበት። ምክንያቱም ሐይድ ላይ ያለችን ሴት መከልከል ያለባቸው ነገራቶች የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በግልጽ ተናግሯል። افعلي ما يفعل يعني الحجاج إلا الطواف ብሏታል የአላህ መልእክተኛ አይሻን ማለት ነው። ሐጅ ላይ ጧፍ ስታደርግ ጧፍ ላይ ሁሉ ነገር አድርጊ። እንግዲህ ሁሉ ነገር አለ። ጧፍ ላይ ቁርአን አለ፣ ዚክር አለ፣ ሁሉ ነገር አለ። ስለዚህ ጧፍ ብቻ ሳታደርጊ አለ። ስለዚህ ሐይድ ላይ ያለችን ሴት ጧፍ ማድረግ እንደማትችል የአላህ መልእክተኛ በግልጽ ተናገሩ። وكذلك ሐይድ ላይ ያለችን ሴት ከባሏ ጋር ግንኙነት ማድረግ እንደሌለባት ነብዩ ሰለላሁ ዐለይሂ ወሰለም በግልጽ ሐዲስ ተናገሩ። ሐይድ ላይ ያለችን ሴት መጾም እንደሌለባት የአላህ መልእክተኛ ግልጽ በሆነ ሐዲስ ተናገሩ። ሐይድ ላይ ያለችን ሴት ማለት ነው ሰላት መስገድ እንደሌለባት የአላህ መልእክተኛ በግልጽ በሆነ ሐዲስ ተናገሩ። ነገር ግን ይህ ሁሉ ግልጽ በተነገረበት ሁኔታ ሐይድ ላይ ያለችን ሴት ምን መከልከል እንዳለበት በግልጽ ተነግሮ ሳለ ቁርአን መከልከል ቢኖርባት ኖሮ ቁርአን መቅራት የሌለባት ቢሆን ኖሮ የአላህ መልእክተኛ ልክ ከላይ የጠቀስናቸው የኢባዳዎች መስራት እንደሌለባት እዚህ ጋር በግልጽ ያሳውቁን ነበር። ስለዚህ አላሳወቁም። ይህ ማለት እንደሚቻል ነው ማለት ነው። ሌላው ደግሞ የሚያሳየው ነገር እንግዲህ ሴቶች ወይም ደግሞ ሐይድ የሚባለው ነገር በዘመናችን የመጣ ነገር አይደለም። በነቢዩ ዓለይሂ ሰላቱ ወሰላም ባሉ ሰዎች የሰሓቦ ሴቶች፣ የነቢ ሰለላሁ ዐለይሂ ወሰለም ሴቶች እንደውም ሚስቶቻቸው ማለት ነው ሐይድ ላይ ይሆናሉ፣ ሐይድን ያያሉ። ስለዚህ የማይቻል ቢሆን ኖሮ በሆነ ሐዲስ ላይ ማለት ነው ግልጽ በሆነ በጸደቀ ሐዲስ ላይ ቁርአን አትቅሩ ሐይድ ላይ ሆናችሁ ብለው ይከለክሏቸው ነበር። ስለዚህ ይህ ነገር አላደረጉትም ማለት ነው። ስለዚህ በዛን ሰዓት ላይ በሰሓቦች ሰዓት ላይ ማለት ያሉ ሴቶች ሐይድ ያዩ ነበረ። እንደውም ማለት ነው በአሁን ሰዓት ላይ ብዙ ጥንቃቄ ይደረጋል፣ ብዙ ነገር አለ። በዛን ጊዜ ይህ ነገር የለም። ሆኖም ግን ይህ ባለበት ሁኔታ ላይ እንዲሁም ሴቶች ማለት ነው ብዙ ሐዲሶች ላይ ያስተላልፋሉ። እኔ ሐይድ ላይ ነኝ፣ እኔ ንፋሳ ደም ፈሶኝ፣ እኔ የበሽታ ደም እየፈሰሰኝ እያሉ ሐታ ፈትዋ ለነቢዩ ዓለይሂ ሰላቱ ወሰላም በግልጽ ይጠይቁ ነበር። ከሆኖም ጋር ግን አንዱም ጊዜ አይ ይሄ ደም ላይ ሆነሽ እዚህ ላይ ሆነሽ ቁርአን አትቅሪ ብለው አላሏትም። ስለዚህ መቅራት ትችላለች ማለት ነው። ስለዚህ ጀናባ ላይ ያለ ሰው ደግሞ እንደ ይከለከላል ማለት ነው። ጀናባ ላይ ያለ ሰው መጠንቀቅ አለበት። ወዲያውኑ የሚታጠበው ነገር ስለሆነ ወዲያውኑ ሄዶ አስወግዶ መታጠብ አለበት። ታጥቦ መቅራት ይጠበቅበታል ማለት ነው። ስለዚህ ጀናባ ላይ ያለ ሰው አይቀራም። ሐይድና ኒፋስ ያለ ሴቶች መቅራት ይችላሉ። طيب ይህ በዚህ ከመለስ ነው። ሌላው መስአላ ምንድነው? መሱል ቁርአን፣ ቁርአኑ መንካትን አስመልክቶ እንግዲህ ይህን ብዙ ጊዜ መቅራቱ በዚህ ከተቋጨ መያዙስ ይህንን አስመልክቶ ዑለሞች የተለያየ አቋም ይዘዋል። ቁርአንን ሴት ልጅ መንካትን አስመልክቶ መቅራቱን እንግዲህ እንደምትችል ተናግረናል። መንካት ይዛ መቅራት ትችላለች የሚለው ነገር ስናይ ዑለሞች የተለያየ አቋም አስቀምጠዋል በዚህ ነገር ላይ። يرى الشافعية والمالكية أنه لا يجوز للحدث والحائض والنفساء والجنوب مس المصحف مطلقا። ኢማሙ ሻፊዒ የእሳቸው መዝሀብ እንዲሁም ደግሞ ኢማሙ ማሊክ የማሙ ማሊክያ መዝሀባቸው በአጠቃላይ የነሱ መዝሀብ አቋማቸው لا يجوز አይፈቀድም አሉ። للمصحف للمحدث ውዱእ የሌለው አካል ውዱእ የፈታ ውዱእ የሌለው አካል والحائض ሐይድ ላይ ያለች والنفساء በኒፋሳ የወሊድ ደም ላይ ያለች ሴት والجنب ጀናባ ላይ ያለ ሰው مس المصحف ሙስሐፍ ቁርአንን መንካት አይችልም። مطلقا ልክ አድርገው ሙሉ በሙሉ በቃ خلاص ውዱእ እስከሌለው ድረስ መንካት ሐይድ ላይ ሆና እስካልታጠበች እንዲሁም ደግሞ ማለት ነው ጀናባ ላይ ሆኖ እስካልታጠበ መንካት አይችሉም። ሙጥለቀን ከለከሉ። በጓንት ይሁን ያለ ጓንት አላሉ። ሙጥለቀን ሙሉ በሙሉ አይቻልም አሉ። እነማን? ሻፊዒዎችና ማሊክያዎች። سواء كان ذلك المس بحائل በሆነ ነገር በጓንት በሌላም ነገር ይሁን أو من غير حائل ያለ ጓንትም ይሁን በአጠቃላይ በምንም ነገር ቁርአን መንካት አይችልም አሉ። ግልጽ ነው። መንካቱ ነው እዚህ ጋር መንካት አይቻልም አሉ። መረጃ ሲጠየቁ ምናምን قال تعالى አላህ سبحانه وتعالى في كتابه العزيز እንዲህ ብሏል፣ لا يمسه إلا المطهرون። لا يمسه አይ ቁርአን አይነካውም ሙጠህር የሆነ ሰው ቢሆን እንጂ ጠሃራ ላይ ያለ ሰው ቢሆን እንጂ አሉ። ይሄ ቁርአን አንቀጽ ግልጽ ነው አሉ። فالنهي الوارد ይሄ ቁርአን አንቀጽ ላይ የወረደው ክልከላ في الآية ቁርአን አንቀጽ ላይ ማለት ነው لم يميز بين إن كان المس بحائل أو غير حائل ቁርአኑ ላይ ጦሃራ ያልሆነ ውዱዕ የሌለው በአጠቃላይ ትልቁም ትንሹም የሆነ ሰው አይንካው እንጂ የሚለው በጓንት በሆነ ነገር በጨርቅ አይልም። በጓንት በሶፍት ምን የሚል ነገር የለም ቁርአኑ ላይ በቃ ሙጥለቀን ሙሉ በሙሉ ምን አለ لا يمسه إلا المطهر ጦሃራ ላይ ያልሆነ ሰው አይንካው አለ። ስለዚህ ጦሃራ ውዱእ የሌለው ሰው ጦሃራ አለው አይባልም። ጀናባ ላይ የሆነ ሰው ጦሃራ ነው አይባልም። ሐይድ ላይ ያለ ሰው ጦሃራ ናት አይባልም። ስለዚህ ይህ ስለሆነ ቁርአን إلا المطهرون ስለሚል ይሄ አሉ። በአጠቃላይ ሙጠህር ሲል ኩፍርም እዚህ ውስጥ ይገባል፣ ካፊርም ያልሆነ ለማለት ነው። እንዲሁም ደግሞ በአጠቃላይ አስገርም አክበር እዚህ ውስጥ ይገባል አሉ። በል ጀዐለሁ ሙጥለቃ ቁርአኑ ላይ ልቅ አድርጎ ነው ጧሃራ የሌለው ሰው ይከልከል አለ እንጂ አይንካዋል። ላ የመስ መስሎ መንካ ነው። ስለዚህ አይንካ ስላለ አይንካ አሉ። فيبقى على إطلاقه بحرمة يعني لمس المصحف لغير طاهر። ስለዚህ በአጠቃላይ ቁርአኑ ላይ ሐኢድን፣ ኑፈሳ፣ እንዲሁም ሙሕደስ ውዱእ የሌለው ሰው እንዲሁም ጁኑብ የሆነ ሰው ወገይሪህም ሌሎችም ጠሃራ ላይ ያልሆኑ ሰዎች ካፊሮችም በአጠቃላይ ስለዚህ ይህ ሁሉ ሰው ቁርአን መንካት የለበትም ቁርአኑ ሙጥለቀን ስለከለከለ ብለው ይህ አቋማቸው አሰፈሩ። ይህ እንግዲህ መንካት አይቻልም ያሉ ዑለሞች አቋም ነው። እነማን? እነ ማሊክያ እነ ሻፊዒዎች ማለት ነው። وذهب الحنفية والحنابلة ሐናፊያዎች አቡ ሐኒፋ መዝሀብ እንዲሁም ደግሞ ሐናቢላ ኢማም አሕመድ ኢብኑ ሐንበል መዝሀብ ደግሞ እነዚህ ሁለቱ ደግሞ ምን አሉ? ኢላ ጀዋዝ መስ المصحف ይቻላል አሉ። መንካት ይችላል አሉ። للمحدث ውዱእ የሌለው አካል ቁርአን መንካት ይችላል። ወይ ሐይድ ላይ ያለችን ሴት ቁርአን መንካት ትችላለች አሉ። والنفساء ኒፋሳ ላይ ያለችን ሴት መንካት ይችላል አሉ ትችላለች አሉ። ግን በምን إن كان بينه وبين المصحف حائل በሷና በመጽሐፉ መካከል ግርዶሽ ካደረገች ያኔ በኪስ ሊሆን ይችላል፣ በጨርቅ ሊሆን ይችላል፣ በጓንት ሊሆን ይችላል፣ በሌላም ነገር በማንኛውም ነገር ምን ማድረግ ትችላለች። ብቻ ቀጥታ በእጇ direct አትንካው አሉ። እነዚህ ምን አሉ? እንደነዛ ሙሉ በሙሉ አልከለከሉም። ሙሉ በሙሉ በእጅ መንካት ከለከሉ። እነዚህም ቢሆን ባይሆን ግን ምን አሉ? በእጇ ሳይሆን በሆነ ነገር ትንካው አሉ። ሲያዘው ስትቀራም ቢሆን በሆነ ነገር ይዛ ትቅራ አሉ። በጓንት ነገር፣ በጨርቅ ነገር፣ በሶፍት ነገር እንደዛ ነገራቶች ላይ ይዛ ትቅራው አሉ። كأن يلبس الكف أو يحمله بكيس ወይም ደግሞ በኪስ ቁርአን መያዣ ኪስ አለ። ስለዚህ በፌስታል በኪስ ይዞ አንድ ሰው ቁርአን ይዞ ቢሄድ ከአንድ ቦታ የሆነ ቦታ ቢወስደው ከሆነ ቦታ ቤት ስትጠርግ ሊሆን ይችላል። ቁርአን ካገኘ ሐይድ ላይ ከሆነች በሆነ ነገር በጨርቅ አንስታ ጦሃራ ቦታ ላይ ማስቀመጥ ወይም ደግሞ ቦታው ማስተካከል ትችላለች አሉ። እነዚህ የሚከለክላት ነገር የለም። ብቻ ቀጥታ አትንካው አሉ። طيب أو يلبسه يعني بوجود الحائل ይህ ሓኢሉ يفصل بين يده وبين لمس المصحف مباشرة ብቻ direct ቀጥታ ከመሆን የሚከለክል ነገር ይሁን እንጂ ችግር የለውም አሉ። ነገር ግን መልሰው وقد فرق الحنفية ሐነፊያዎች ደግሞ يعني በጓንት ትንካ በሆነ ነገር ትንካ ሲባል ሐናቢላዎች ሙሉ በሙሉ በሆነ ነገር ከያዘችው በቃ ብቻ በሆነ ነገር አሉ። ሐናፊላዎች ደግሞ ፈርቅ አደረጉ ለዩ። ምን ብለው بين إن كان حائل منفصلا عن المصحف أو متصلا به ያ የምትነካበት ነገር ጨርቅ ይሁን ጓንት ይሁን ከሙስሐፉ ጋር አብሮ ከተሰራ አንድ ላይ የተሰራ ከሆነ አይቻልም አሉ። አንድ ላይ ካልተሰራ ከሙስሐፉ ጋር ሙንፈሲል ከሆነ ከተለየ ይቻላል አሉ። ምን ለማለት ፈልጎ ነው? አምሳሌ ቁርአኑ ላይ cover አለው ቆዳ ከላይ የተሰራ ማለት ነው። ይህ ቆዳ ቁርአን አይደለም መቼም ከቁርአኑ ጋር የተሰራ ነው እንጂ። ስለዚህ ከቁርአኑ ጋር አንድ ላይ ነው አንድ ላይ አይደለም፣ አንድ ላይ ነው። ስለዚህ አንድ ላይ ስለሆነ አይቻልም ሊለው ነው። ቆዳው cover ኡ አንድ ላይ ስለተሰራ ከሱ ጋር የተለያየ ከሱ የራቀ ነገር ምሳሌ ጨርቅ ከሱ ያልተሰራ ጨርቅ አንድ ላይ ከቁርአኑ ጋር ያልተሰፋ ነገር ከሆነ ይቻላል። ከቁርአኑ ጋር አንድ ላይ ያለ ነገር ግን ከሆነ ጨርቅም ቢሆን ምንም ቢሆን አንድ ላይ ከሱ ጋር ከተሰፋ አንድ ላይ ከሱ ጋር ከተያያዘ አይቻልም እንደ ለማለት ነው እነሱ። أنه يجوز للحيض مس يعني يكون نعم وإن وقد فرق الحنابلة بين أن كان الحائل منفصلا عن المصحف أو متصلا به فإن كان منفصلا የተለያየ عنه ከሙስሐፉ የተያያዘ ያልሆነ ከሆነ የተለያየ ዝም ብላ አንድ ሴት ጨርቅ ነገር ይዛ ከሌላ ቦታ ከቁርአኑ ጋር ያልተሰራ አንድ ላይ ያልተሰፋ ነገር ከሆነ ጃዘ ይፈቀዳል للحائض والنفساء مسه ይህን ከሆነ መንካቱ ይፈቀድላታል። ያኒ ሐነፊዮች ናቸው። ኢማሙ አቡ ሐኒፋ መጽሐፍ ነው የሚሉት። وإن كان الحائل ያ የምትይዝበት ነገር متصلا ከቁርአኑ ጋር አንድ ላይ የተያያዘ ከሆነ፣ ለምሳሌ كجلد المصحف የሙስሐፍ ቆዳ ለምሳሌ አሁን ያለበት ላይ ያለው cover الذي يكون في أصله ከሱ ጋር ومتصلا به አንድ ላይ የተያያዘ ከሆነ فإنه لا يعد حائلا የዚህን ጊዜ ግርዶሽ ተብሎ ስለማይጠራ ويمنع من مس الحائض للمصحف ሙስሐፉ የዚህን ጊዜ ትከለከላለች አሉ። ይሄ እንግዲህ ኢማሙ አቡ ሐኒፋዎች ያሉት ነገር ነው። ስለዚህ በአጠቃላይ ምን ይዘው ነገር ምንድነው? ይቻላል ነው በቃ። ምን ይዛ በሆነ ነገር ይዛ ከሱ ጋር የተያያዘ ይሁን አይሁን የሚባል ነገር የለም። በሆነ ነገር ነይታ ያኒ ለይታ ማለት ነው ያ ነገር መያዝ ትችላለች። ግን ዑለሞች የተወሰኑት ምን አሉ? አህዋል አስቀምጠዋል። እንደው ዝም ብላ ለቀልድ ለምናምን ዝም ብላ እንደው ቁርአን ከምትይዝ አህዋል ሁኔታዎች يجوز فيها للحائض مس المصحف يعني ሙስሐፉ መንካት የምትችልበት ሁኔታ ብለው አስቀምጡ። يرى بعض أهل العلم كابن تيمية والمرداوي وغيرهما من العلماء على الحنابلة أنه يجوز للحائض مس المصحف بحائل وقراءة منه وإن كان ذلك لضرورة وحاجة አሉ። እነዚህ ደግሞ ምን አሉ? ልትቀራም ይሁን ቁርአንም ልትነካ ይሁን አሉ ኢብኑ ተይሚያ እንዲሁም ማሩዲ ሌሎችም ሐነቢሎች ያኒ ሐነቢላዎች ማለት ነው። ምን አሉ? ልትቀራም ይሁን ቁርአንም ልትነካ ይሁን ሓጃ ካስፈለገ እንጂ ዝም ብላ መሆን የለበትም አሉ። በሓጃ ለضرورة وهذه ضرورات يمكن إجمالها فيما يلي እነዚህ ضرورዎች ከታች ያሉት ናቸው አሉ። አንደኛ أن يكون هدفها من قراءة القرآن ومس المصحف حفظا شيء من القرآن أو مراجعة شيء مما حفظته። ሴትየዋ ያን ነገር ቁርአን ስትቀራ ወይም ደግሞ ስትነካ ሐይድ ላይ ያለች ሴት አሉ ቁርአን የሐፈዘችው ነገር ሙራጃ ለማድረግ ወይ ደግሞ የሐፈዘችው ነገር እንዳይጠፋት ወይ ደግሞ ለማሐፈዝ ቁርአን ለማሐፈዝ እንግዲህ ይዛለች በቀን ቀን እየሐፈዘች ነው። ስለዚህ አሁን ضرورة ነው እዚህ ጋር ቁርአን ማሐፈዝ በጣም አስፈላጊ ነገር ነው። ስለዚህ የዚህን ጊዜ የሐፈዘውን ሐይድ ቢመጣ ያ የምትሐፍዘው ነገር መተው የለባትም መቀጠል አለባት። ምክንያቱም ይሄ ضرورة ነው ሓጃ ነው አሉ። በቀን ሁሌ የምትቀራው ቁርአን አለ። ስለዚህ ያ ነገርም ከሆነ ሙጣላዕ ታደርጋለች ሁሌ እንዳይጠፋት ቁርአኑ። የዚህን ጊዜ ضرورة ሓጃ ስለሆነ የዚህን ጊዜ መንካትም ትችላለች መቅራትም ትችላለች አሉ። أن تكون غايتها من قراءة القرآن الدراسة أو التدريس ወይም ደግሞ አስተማሪና ተማሪ ከሆኑ እንግዲህ አስተማሪ ናት፣ ቁርአን ታስተምራለች ሴቶችን። እንግዲህ ሐይድ መጣባት። የዚህን ጊዜ እንግዲህ ቁርአን ከመቅራት ቁርአን ከመንካት አትቆጠብም። በቃ ሓጃ ነው እዚህ ጋር ضرورة ነው። የዚህን ጊዜ ምን ታደርጋለች? ትቀራለች ማለት ነው። እንዲሁም ደግሞ ተማሪ ናት፣ ቁርአን ትቀራለች በሴቶች ማለት ነው። ወይ ደግሞ ትቀራለች የዚህን ጊዜ ማለት ነው ሐይዷ መጣ መሃል ላይ። ስለዚህ ይህ ቁርአን ደግሞ ማትቀራው ከሆነ ዛሬ ከተወችው እንግዲህ አስተማሪው ሌሎች ተማሪዎች ከሷ ጋር የሚቀሩ ሊያልፏት ነው። ስለዚህ ጊዜ ሓጃ ነው ضرورة ነው። ምን ታደርጋለች? ይዛ ትቀራለች ማለት ነው። ቁርአን ትቀራለች የዚህን ጊዜ ضرورة ስለሆነ አሉ። كأن تكون طالبة في إحدى المدارس እንዲሁም የአንድ መድረሳ ላይ የምትማር ሴትም ከሆነች أو الجامعات እንዲሁም ደግሞ እስላማዊ ዩኒቨርሲቲዎች ላይ ሴትና ወንድ ያልተቀላቀሉበት ለማለት ነው። እዛ ላይ የምትማር ከሆነች أو تكون معلمة للقرآن ወይ ቁርአን አስተማሪ ከሆነች أو ما شابه ذلك ከዚህ ውጪ ያሉ ሌሎችም ማለት ነው ضሩራዎች ግዴታዎች ነገር ከመጡ ትችላለች አሉ። وكذلك أن يغلب على ظنها أنها ستنسى القرآن إن تركته ذلك الفترة በተለይ በዚህ በሐይዷ ሰዓት በኒፋሳ ላይ ሆና የሐፈዘችው ቁርአን የቀራችው ቁርአን እረሳዋለሁ ከዛ በኋላ ላላስታውሰው እችላለሁ ብላ የምታስብ ከሆነም አሉ ትችላለች አሉ። بل إن ابن تيمية رحمه الله تعالى ذهب إلى أبعد من ذلك ኢብኑ ተይሚያ እንደውም ከዚህ ከፍ ወዳለ ሁኔታ ይሄዳል። ምን ይላል ኢብኑ ተይሚያ? حيث يرى وجوب ذلك عليها في حال غلب عليها الظن بأنها ستنسى القرآن إن ابتعدت عنه فترة حيضتها أو نفاسها። አንድ ሴት በሐይዷ ወይም በኒፋሷ ጊዜ ማለት ነው ቁርአን ረሳዋለሁ ብላ የምታስብ ከሆነ ቁርአን መያዟንም መቅሯ ይዛ እንደው ቁርአን መቅራቷ የዚህን ጊዜ ዋጅብ ግዴታ ይሆንባታል። እንደው ይቻልላታል ብቻ ሳይሆን ግዴታ ይሆንባታል። ማን? ኢብኑ ተይሚያ ረሒመሁላህ ተዓላ ግዴታ ይሆናል። በተለይ ቁርአን ረሳዋለሁ ብላ ካሰበች በሐይድ ወይም በኒፋሳ ሰዓት ላይ ቁርአን ሊጠፋኝ ይችላል፣ ያወኩት የቁርአን ህግ ሊጠፋኝ ይችላል፣ የሚያቀራኝ ሰው ላላገኝ ይችላለሁ ከሷ ካልቀራሁ ብላ ይህን ظን ይህ ጥርጣሬ ካለባትማ እንኳን ልትተው አይደለም መቅራቷ የዛን ጊዜ ግዴታ ይሆንባታል አለ። بسبب عدم مراجعتها ሙራጃዕ ካላደረጉት ቁርአኑ ካልቀራሁት ይጠፋኛል ብላ የምታስብ ከሆነ لعدم جواز مس المصحف በተለይ ቁርአኑ ደግሞ ይዤ ካልቀራሁኝ ደግሞ ይሄ ነገር አይሆንልኝም። ቁርአን ካልያዘች ማትቀራ ከሆነ እንግዲህ በአሁኑ ሰዓት ላይ አይደለም ስልክ የመጣ ሆነ፣ ድሮ ስልክ የለም። ስለዚህ በዛ ሰዓት ላይ ግዴታ ይሆናል የዚህን ጊዜ ማለት ነው። አሁን ግን አልሐምዱሊላህ ስልክ አለ፣ ሌሎች ነገሮች መጠቀም ይቻላል። ስለዚህ የዚህን ጊዜ ምንም ስልክ የሚኖር ምንም ነገር ማለት አንድ ሴት ምትቀራ ከሆነ ምታቀራ ከሆነ እንዲሁም ደግሞ ቁርአን ይጠፋኛል ብላ የምትል ከሆነ ምትሐፍዝ ከሆነ ቀን በቀን ምትቀራ ውርድ ካላት ልትቀራ ልትይዘው ቁርአን ምንም የሚከለክላት ነገር የለም። ባይሆን እዚህን ጊዜ ጥንቃቄ ለማድረግ ምን ማድረግ አለባት? የሆነ ነገር ብትጠቀም ያኔ ሐኢል የሆነ ጓንት ነገር ብትጠቀም ምንም ነገር የሚከለክላት ነገር የለም ማለት ነው። አማ በቃሏ የሸመደደች ከሆነ የሚከለክላት ነገር የለም፣ ትቀራለች ማለት ነው። መያዙም ግዴታ ከሆነ ትይዛለች፣ ትቀራለች። ለዛ ነው ኢብኑ ባዝም أما إن احتاجت إحداهن إلى قراءة من المصحف ከቁርአኑ ከሙስሐፉ ከራሱ ይዛ መቅራት ከፈለገች አሉ፣ ቁርአኑ እሱን ይዛ፣ ምክንያቱም ስልክ ላይ ብዙ ሴቶች አይቀሩም አያውቁትም፣ ስልክም ላይኖራቸው ይችላሉ። ስለዚህ የዚህን ጊዜ ከቁርአኑ ይዛው መቅራት ከፈለጉ አሉ ኢብኑ ባዝ فلا حرج عليها የዚህን ጊዜ ምንም ግዴታ የለባትም ትቀራለች አሉ። ባይሆን بشرط أن يكون ذلك من وراء حائل ከሆነ ግርዶሽ አድርጋ በሆነ ነገር ይዛ በጓንት በሆነ ነገር ይዛ መቅራት ትችላለች አሉ። كالقفازين ጓንት ሆነ ሒማ ይሄን የመሳሰሉ ነገራቶችን ይዛ ቁርአን መቅራት ትችላለች። ኢብኑ ተይሚያማ እንደው በዚህ ጊዜ ረሳዋለሁ ብላ ካሰበች በሷ ላይ እንኳን ትችላለች አይደለ ዋጅብ ግዴታ ይሆንባታል ብሎ አለ ማለት ነው። ስለዚህ ከቁርአን ልንርቅ አይገባም ሴቶች ማለት ነው። በዚህ ላይ ጥንቃቄ ልናደርግ ይገባል። ወሰለላሁ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።